ቅድስት ለብሩክ ስትል ራሷን አሳልፋ እስር ቤት ገብታለች። ምንም እንኳን ሳትደራደር እንዲሁም ደግሞ የራሴ ሕይወት ይበልጥብኛል ብላ ሳታማክር ያመጡላትን አማራጭ በመጠቀም እሺ ብላ ነበር የተቀበለችው። ቅድስትም ወደ እስር ቤት ገብታለች። ብሩክ እና ሞገስም አሁን ቅድስትን እኛ እንዴት አድርገን ማስፈታት እንዳለብን ማሰብ አለብን ብለው እየተመካከሩ ይገኛሉ። በሌላ በኩል አንደኛ እና አንደኛ አለን አማራጭ ብለው ያሰቡት ሉላን በማገት ነው። ሉላን ካገትናት ዝና እናንተን ስለከሰሳችሁ በማህሌት በኩል ተጠቅሞ ማህሌት ክሱን እንድታነሳ ያደርጋል። በእርግጠኝነት ይህ እቅዳችን ይሳካል ብለው ሉላን እንግዲህ ከቤቷ አስወጥተው ለማገት እየተመካከሩ ይገኛሉ። ዳጣ በዚህ ሀሳባቸው ምንም እየተስማማች አይደለም። ዝና ሲባል ገና ስሙን ካየችው ትርበተበታለች። የምትይዘው እና የምትጨብጠው ነው የሚጠፋት በጣም ስለምትፈረው። ከዚህ ነገር ግን እኔ ብታስወግዱኝ የተሻለ ነው ብላ እያማከረቻቸው ነበር። እነሱ ግን እንዴ እንደዚህማ መሆን የለብሽም ጠንካራ ነው መሆን ያለብሽ እያሉ እያበረቷን ነው። በሌላ በኩል ማህሌት እንግዲህ በረኪና ጠጥቼ ይለይልኛል እንጂ እንደዚህማ የማንም እና የዝም መጠቋቋሚያ ሆኜ አልቀርም ብላ በረኪናውን ልትጠጣው ስትል ኤፍራታ መታ አድናታለች። ታውቂያለሽ ማህሌት፣ በአሁኑ እኔ ነኝ ያሸነፍኩሽ። ምክንያቱም እኔ ጠንካራና ጎበዝ ነኝ። ጭራሽ ደግሞ በዚህ በረኪና ጠጥተሽ ራስሽን ልታጠፊ ነበር እንዴ ብላ መከረቻት። እሷም ታዲያ ይህን አማራጭ እኮ አንቺ ነሽ ያመጣሽልኝ ሌላ ማን ነው በማለት ነበር የነገረቻት። እኔ እንደዛ አድርጌ ማለት አይደለም። ለማንኛውም እንደዚህማ ሞኝና ሰነፍ ትመስይኝ አልነበረም፣ እንደዛ አይደረግም በጭራሽ ብላ ልትጠጣው የነበረውን በረኪና አስተታታለች። ደግሞ እንበቀላቸዋለን ታያለሽ፣ አሁን እኛ ጀግና ነን፣ ትልቅ ነን፣ ከጀርባችን ደግሞ ዝና አለ ብለው ገና ለገና ጉድጓድ እየቆፈሩ ይገኛሉ። ኤፍራታ እንግዲህ ስለ ዝና ብዙ ስለተወራላት በሱም ተማምናለች። ስታየውም ሄዳ በጣም ነበር የፈራችው። በሌላ በኩል ሞገስ ያቀረበው ሀሳብ ሉላን አግተን ቅድስትን ከእስር ቤት እናስፈታለን የሚል ነው። ግን በአሁኑ ጦርነቱ ኃይለኛ ስለሚሆን ልጅን ወደ አክስትህ ብትሸኛትና ብትልካት የተሻለ ነው ብለው ሀሳብ አቅርበውለታል። እንግዲህ እንደ አዲስ ይህ ሀሳብ ሲመጣለት ብሩክ በጣም ነበር የፈራው። በፊት የነበረው ጀግና እንዲሁም ደፋር ምንም የማይፈራው አሁን ግን እየተርበተበተ ይገኛል። ሞገስ እኔ ብተው ዝና ሊተወኝ አልቻለም። ስለዚህ ያለኝ አማራጭ ነው። እኔም ቢሆን ለአንድ ቀን ሉላን ራሱ አቅፌ እሱ ሳይኖር ማውራት እፈልጋለሁ። በዚህ አመታት ውስጥ ምን እንደተካሄዱ ለትንሽ ጊዜ ቢሆን አብሬያት ብሆን ደስ ይለኛል። ስለዚህ የንቀታችን እሷም ስለምትተባበረን እናሸንፋለን እና ማድረግ አለብን ብለው ተስማምተዋል። ሞገስም እንደ አዲስ ጓደኛውን ይዞ ይለዋል። እሱም እንግዲህ ኧረ ተው ሞገስ ይህ ሀሳብ ይቅርብን እያለው ነው። በሌላ በኩል እንግዲህ ማህሌትና ኤፍራታ ዝናን ሄደን ማግኘት አለብን ይባባላሉ። ታውቂያለሽ ሲጀመር ዝና እንዲሁም ሞገስ ብሩክ ከልጅነታቸው ጀምሮ በደንብ ነው የሚተዋወቁት። ዝና ሞገስን ማጥፋት ይፈልጋል፣ ግን ደግሞ ብሩክ አብሮ ስላለ ይሄ ደግሞ ሊሆን አይችልም። ስለዚህ እነሱ ሁለቶች ከተነጣጠሉ ሞገስን ለማጥፋት ለሱ ሊቀለው ይችላል። ግን አሁን እስር ቤት አልገባም። በሱ ፈንታ ቅድስት ናት የገባችው። አሁን የእሷ እስር ቤት መግባት ለእኔ ምንም አይጠቅመኝም፣ ቤቴን ግን በስምሽ አዞርልሻለሁ ስላለኝ ሂጄ ማናገር አለብኝ ብላ ለማናገር ወስናለች። ዛሬ እንደውም ቀጠሮ ቀጥሮኛል ሂጄማ አወራዋለሁ ትላታለች። ግን እኮ የእሷ መታሰር ምንም አይነፋኝ። እኔ እኮ የገረመኝ የአሻራዋ እንዴት ተገኘ፣ ከዛ መሳሪያ ላይ እንዴት ተገኘ እያለች እንግዲህ በጣም ተገርማ ተደንቃ ነበረ። ቅድስትም እንግዲህ አላሳፈረቻቸውም። እሺ ብላ የታሰረችላቸው። እንግዲህ እንደተመካከሩት ማህሌትም ተሸፋፍና ልብሷን ለብሳ ዝናን ለማግኘት ነበር ወጣ ያለችው። ከወጣችም በኋላ ኤፍራታ በጣም ፈርታለች። ግራ ቀኟን እያየች ነበር የምትራመደው። እንግዲህ በሌላ በኩል ዝና እስከሚመጣ ብለው የሆነ ዋሻ ወይም ደግሞ መንገድ ላይ ቁጭ ብለው እየጠበቁት ነው። ሉላ እና ዝና ደግሞ መኪና ውስጥ ናቸው። ልጅ እንድትወልጅልኝ እፈልጋለሁ ይላታል። ሉላ እንግዲህ ስለ ባለቤቷ ማጣራት እየፈለገች ነው። እኔ ምልህ እስከ ዛሬ እኮ ልጅ እንዳትወልጅ አልፈልግም ነበር ስትል የነበረው ዛሬ ምን ተገኘና ነው እንደዚህ የምትለኝ? ቆይ ግን ስላንተ የማውቀው ነገር የለኝ። አንድ ቀን ራሱ ቤተሰቦችን አሳይተኝ አታውቅ። ስለ ስራ እንኳን ነግረኝ አታውቅ። ማነህ የሚል ጥያቄም ጠየቀችው። ትሰሚኛለሽ፣ እኔ በጣም የምወድሽ ግን አንድም ቀን እንደዚህ አይነት ጥያቄ ወይም ደግሞ እንደዚህ አይነት ሀሳብ እንድጠይቅኝም እንድታመጭም አልፈልግም። አንቺ እኔ የምልሽ ማድረግና ማድረግ ብቻ ነው አላማሽ ይላታል። እንግዲህ እሷ እሺ በቃ እወልዳለሁ እያለች ነው። በሌላ በኩል ደግሞ እኔ እኮ በቃ ቤተሰቦች ራሱ ናፍቀውኛል ትላለች። እኔ ያለሁልሽ አይደለ ጠባቂሽ፣ ወዴት ነው የምትሄጂው ይላታል። እኔ እኮ ሰው ናፈቀኝ በማለት መለሳለት ነበር። እሱ ግን ምንም እየተረዳት አይደለም። ለማንኛውም መኪና ውስጥ ይላታል። መኪና ውስጥ ከወረደ በኋላ ማህሌት እና ኤፍራታን ያገኛቸዋል። ማህሌት መኪና ውስጥ ሆነን ብናወራ አይሻልም እንዲህ ትለዋለች። መኪና ውስጥ ሰው አለ በማለት ነበር ጀነን ብሎ የተናገራት። እንግዲህ ሚስቱን ማንም እንዲያይበት አልፈልግም፣ ለእነሱም ማሳየት አልፈለግም። እሺ ለምን ነበር የፈለግሽ እንዴ? ብሩክ አልታሰረም። ታዲያ በስሜ እኮ ቤቱን አዞርልሻለሁ ብላኝ ነበረ። መቼ ነው የምታዞረው? እንዴ ተረጋጊ እንጂ ምንድን ነው እንደዚህ የሚያስቸኩልሽ? አንድ ሰው ወሬውን አውርቶ እስከሚጨርስ መጠበቅ አለብሽ ይላታል። እሺ ይቅርታ ብላ ለመረጋጋት ትሞክራለች። ኤፍራታ እንግዲህ እንዳየችው ተርበተበታለች። በግልምጫም ነበር የሚያወራት። ማህሌትን እያወራ በአንድ አይኑ እንግዲህ ኤፍራታን ያየታል። ኤፍራታ በጣም ድንግጥ አለች። ማናት ይቺ? እህቴ በላት አለችው። እህትሽ ግን አትመስልም። ለማንኛውም ፈራሽኝ አይደል አላት። አዎ ያው ማህሌት ስለምነግረኝ እውነትም እንደነገረችኝ ነው ታስፈራለህ በማለት ነገረችው። ለማንኛውም እኔ ልሂድ አለች። ማህሌትም ቆይ እንጂ አብረን የምንሄደው በማለት አስቀረቻት። እሺ ታዲያስ ምን አዲስ አለ? ቅድስት ናት የታሰረችው፣ እሱ አልታሰረም፣ ችግር የለም። ታዲያ እኔ በስምሽ እኮ ቤቱን አዞራለሁ ብዬሻለሁ፣ አሁን አይደለም ተረጋጊ ይላታል። ብሩክ እንግዲህ እስር ቤት ሆኖ እንዴት ነው ውጭ ሆኖ እንዴት ነው ቤቱ በሷ ስም የሚዞርላት? በአሁኑ እንደው ዝናን ባትተማመኝ እላለሁ። ዝናም እንግዲህ የራሱን ቤተሰብ ይዞ የሆነ እቅድ እያቀደ ነው። ለእያንዳንዳችሁ የምሰጣችሁ ስራ አለኝ። እኔ ዝና ነኝ። ኤፍራታ ከዛ ቀደም ብላ ስለተለቀቀው ቪዲዮ አላየህም እንዲህ ብለው ነበር። አላየውም ሲጀመር ሲያወሩ ሰማሁ እንጂ ደግሞ የነገር ሊያስፈራሽ አይገባም። ጀነን እኮራ ነው እንጂ ማለት ያለብሽ መፍራት የለብሽም። ታውቂያለሽ እኔ ሰዎች ለምን እንደሚፈሩኝ በጉራ ስለምናገር ነው ይላል። አንቺም እንደዛ ተናገሪ እያላት መሰለኝ። ጉዳዩንም እንግዲህ እያንዳንዳችሁ የምላችሁን ብቻ በጥሞና አዳምጡኝልና እቅዱን ይነግራቸዋል። በሌላ በኩል ብሩክና ሞገስ እንዲሁም ዳጣ እያቀዱ ነው። ምሳሌና ዳጣ ደግሞ ምግብ ስሩ ተብለው በጣም የሚያስቅ part ነበረ። ዳጣ ሽንኩርት ለመክተፍ ስትዘጋጅ በጣም ያስቃል። እንግዲህ ምሳሌ ናት የከተፈችው ከዳጣ ይልቅ ማለት ነው። ሽሮ ሰራን ብለው ደግሞ ምንም አይጣፍጥም ይላሉ። ምሳሌ ብዙ ነገር እየነገረቻት ነው ለዳጣ። ሞገስም እስኪ ሴት ሴት ምሰይ፣ ምግብ ስሪ፣ አበይ ምሳ ስሪ፣ ልጅ መውለድ አትፈልጊም? ነገ እኮ የራስሽ ህይወት ይኖርሻል፣ በዛውም ሙያ ተማሪ እያላትም ነበረ። ጠይቆኝ ነው ልጠይቀው እንዴት ነው? እኔማ ማግባትም መውለድም ፈልጋለሁ ነበር ምላሿ የዳጣ። ስለዚህ ስሪ ይላታል። ከሰራችም በኋላ እንጀራ የለም፣ እንጀራም እንዴት ይጋገር፣ ሙያ የለም። በመጨረሻም እንግዲህ ሉላን ለማገት ሞገስ ደውሎላት ነበር በድቅድቅ ጨለማ። ነይ ውጭ፣ ዝና የት ነው? ዝና ሻወር ቤት ነው። በቃ ቀስ አድርገሽ በሩን ክፈችውና ውጭ ይሏታል። ሉላ እኔ በጣም ፈርቻለሁ እባክህ ይቅርብን እያለችው ነው። መፍራትማ የለብሽም ብሎ ያደባፍራትና ከዛ ቤት እንድትወጣ ያደርጋል። የዛሬው ቪዲዮአችን ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።